አንተ የተመረጥክ የተለየ ነህ ይላል። እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ።
ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ።
የምር ረዥም ሰዓት ነው ያለቀስነው እንደዚህ ቁጭ ብለን።
ቃል መጥቷል።
በአዲስ መረጃ ተመልሼ የመጣው ኮሜዲያን እሸቱ እንግዲህ ሐሰተኛ ነቢያቶችን በአደባባይ አስጥቷቸዋል። በዛሬ ቆይታችን ምን ተናገራቸው አስመለከታችኋለሁኝ። እዝራና ሐዋዝ እንግዲህ ከብዙ ተሐድሶ እንቅስቃሴ በኋላ በአንድ ላይ ሲያገለግሉ ምን ተሰማቸው? ከእሱን ጀምር።
የምር ረዥም ሰዓት ነው ያለቀስነው እንደዚህ ቁጭ ብለን comment እያነበብን አጋጣሚ ሐዋዝ ጋር አጋጣሚ ይመስለኛል ዘማሪ ይትባረክ የዘመረውን መዝሙር ሐዋዝ ያስቀንትን ይልና ቪዲዮ ይሰራበታል።
ከማን ጋር?
እዛ ቪዲዮ ስር እኔ comment አደርጋለሁ እና ምንድነው ያልኩት፣ ቃል በቃል ቃላቶቹን ባላስታውስም እግዚአብሔር አንድ ቀን ጊዜ ይሰጠናል እና በዛ ጊዜ ውስጥ አንድ ላይ እንደምናገለግል ተስፋ አለኝ። ሁልጊዜ አውደ ምሕረት ላይ በወጣው ቁጥር አንተን አስብሃለሁ እላለሁ እና አብረን ያገረገርናቸው እነ ሐረር ሚካኤል፣ እነ ጉርሱም፣ እነ ዲላ ሚካኤል፣ አዋሳ ገብርኤል፣ እነ ወልዲያ ሚካኤል፣ ደሴ መድኃኔዓለም፣ ባህር ዳር ጊዮርጊስ፣ እነ ምንድነው ደብረ ማርቆስ እመቤታችን፣ ሆሳና ማርያም፣ እነዚህ አውደ ምሕረቶች ላይ በወጣ ቁጥር አንተን አስብሃለሁ፣ አንድ ቀን ግን አብረን እናገለግላለን ብያለሁና እዛ comment ስር እኔ comment ስር እሱም አድርጓል መሰለኝ ያለው የህዝቡ comment በጣም ነው የሚገርመው። በቃ በጣም እንዴት support እንዳደረጉት እርግጠኛ ነኝ። እሱም የዛን ቀን ነው በደንብ ህይወቱ ላይ መወሰን እንዳለበት ተሰምቶት ራሱ በደንብ support ያደረገውና አብዛኛው ኦርቶዶክሳዊ ድሮ መሳደብ የሚቀለን ሰዎች ስለነበርን አብዛኛው ይሳደብ ነበር ብዙ ጊዜ። አሁን የዛ comment ላይ ይገርምሃል፣ በቃ እንዴት ፍቅር እንደሰጡት ለሐዋዝ። በጣም እንወዳለን ሐዋዝ፣ በጣም እንወዳለን፣ እንደዚህ ብትመለስ ደስ ይለናል። በጣም በቃ comment ኦቹን ሳነብ ልቤ በጣም እየቀለጠ ነበርና አሁን ከመጣ በኋላ አንድ ቀን ቁጭ ብለን comment ኦቹን አንድ ላይ ማንበብ ጀመርና አለቀሰ እሱ ራሱ። ምክንያቱም በጣም የሰው ፍቅር ከአቅም በላይ ነው የሚሆነው። ነገር እኮ ቅድም አጥፍቶ የመጣ ልጅ ይቀጣል እንጂ አይሸለምም። በቃ ይሄን ማወቅ ያለብህ ይሄን ነው። ግን ቤተክርስቲያን መሸለም ብቻ ሳይሆን ትሞሽራለች።
የሚገርም ነው።
ትሞሽራለች። አጥፍተሃል አንተ ውጣ አትልም። በቃ ዋናው በየትኛውም ሰዓት ላይ ውስጥህን አሳምነ ወደ እናትህ ተመለስ። ትልቁ ነገር ይሄ ነው።
አጥፍተን መጠን ተሞሸረን ነው የምትለው።
ተሞሸረን። እንግዲህ ከዚህ በላይ ምን አለ? በእውነት ምንድነው እግዚአብሔር ሁለተኛ እድል ይሰጣል ለሰው ልጅ። አንድ ጊዜ ያበላሸውን ያኛውን እድልህን ሁለተኛ ጊዜ እንድትሰራው እግዚአብሔር እድል ሲሰጥህ አንተም ተስተካክለህ በተስተካከለው መንገድ መራመድ ነው ያለብህ እና እግዚአብሔር ለኛ ሁለተኛ እድል ነው የሰጠን።
ስለዚህ ዘማሪ ዲያቆን እዝራ ኃይለ ሚካኤል ከመመለስም አልፎ ከማገልገልም አልፎ ሌሎች በዛ ቤት ያሉትን ልጆች
እንግዲህ ቤተክርስቲያን አሁንም የጠፉ ብዙ በጎች አሏት። እግዚአብሔር አምላክ ፈቅዶ እንግዲህ ከነሱ ጋር ደምሯቸው አብረው እንዲያገለግሉ በጸሎት ልናስባቸው ይገባል። እስቲ የጠፉ በጎች በቤተክርስቲያን ውስጥ አሉ፣ comment ላይ ጻፏቸው። እሸቱ ምን ተናገረ ላስመልክታችሁ።
የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ። ይኸውልህ ጌታችንና አምላካችን ኢየሱስ ክርስቶስ በባህሪው ፍጹም ትሁት፣ ከትህትናው ብዛት ዝቅ ብሎ የሐዋርያቱን እግር ያጠበ ጌታ። እና ብሩስሊ ምን ያደርገዋል መሰለህ? ደጃቸው ስትሄድ አንዴ መምጣት ከጀመርክ እንዳትቀር፣ ሰዎች እንዳያባንኑ፣ በአካርፈ ስራን ስራ ምናምን እንዳይሉ ከወዳጆችህ ከቤተሰቦችህ ከሚወዱ ሰዎች በሐሰት ትንቢት ይለዩዋል። እንዴት በለኝ። አዳራሽ ውስጥ ቁጭ ብለህ ቃል መጥቷል እየተናገረኝ ነው። አዳራሽ ውስጥ አንድ ወጣት ትታየኛል። ጸጉርህን ፍሪዝ የተቆረጥክ፣ ያልታጠበ ቲሸርት የለበስክ፣ ስራ በማጣት የተጨነክ ወጣት ትታየኛለህ። ተነስ። ያው 50% የኢትዮጵያ ወጣት ማለት ነው።
ይላል። እኔ ነው ጌታ ያናገረው። ና ወደዚህ። ስራ አጥተህ 3 ዓመት ተንከራተሃል። 5 ዓመት ሆነ። አዲስ አበባ ከመጣ ነው ያልኩት። ልክ ነው። 4 ዓመቴ ነው። በጌታ አቆጣጠር 3 ነው። ይሁን፣ ጌታ ካለ ይሁን ይሁን። ስራ ያጣኸው የመተት መንፈስ ተደርጎብህ ነው። መተቱን ያሰራው ምቀኛው ጓደኛህ ነው። አቤት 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 አቤት! በፎቶ ነው መተቱ የተሰራው። ፎቶን የሰጠችው እህት ነች። እህት የለኝም ግን ከጌታ ጋር ትከራከራለህ። እሷ ፎቶውን ሰጠችው። ከጓደኛህ ጋር ሄደው ጠንቋይ ቤት ነው ያሰሩብህ። ይሄ ቀንበር ዛሬ ይሰበራል። ይወጣል። ሞባይሉን ሸጦ አራት ጩቤ ይገዛል። አንድ ለጓደኛው፣ አንድ እንደ እህቱ ለሚያያት ልጅ፣ አንድ ላጎቱ ልጅ፣ አንድ ለራሱ። ከዛ ያ ጓደኛው ደግሞ ሌላ ብሩስሊ ጋር ገብቶ ተመሳሳይ ሐሰተኛ ትንቢት ተነግሮት ገጀራ ገዝቶ በዘይት እየወለወለ ሲገናኙ አሻንቲና አጃ ይሆናሉ። እኛ ሰዎችን ዝቅ ብሎ እንዲያስታርቅልን፣ ዋሽቶ እንዲያስማማልን፣ እንደ ፈጣሪ በደል እየሸፈነ መልካም የሚያወራ ሲሆን ነው እንጂ ለመከፋፈልና ለመለያየት ሰውን ለማጋደልማ ፖለቲከኞቻችን መች አነሱ? ይምጡብኝ፣ ኧረ እነሱ ይምጡብኝ። በስንት ጣዕማቸው ቢያንስ የምርጫ ሰሞን ቲሸርት ይሰጡናል። አንተ የተመረጥክ የተለየ ነህ ይላል። Church እኮ አለ የምትሄደው፣ ቸርቹ ነው የምትሄደው። የግሉ church አለው። በር ላይ እንዲህ ሱፉን አድርጎ ከረባት አስሮ እንዲህ ብሎ የተነሳው ፎቶ አለ። እሱን አይተህ ትገባለህ። ከዛ እንደገባ ትልቅ ሳይኮ አለ። አንተ እንግዲህ ሰፈር ምናምን ጓደኞቼ የጠሉ፣ ወላጆቼ ይሄ ልጅ ማላይበት የት ልሂድ ያሉ፣ ቺኮች ስደውልላቸው ማያነሱልህ፣ ስራ ንግድ ከሰረብህ፣ ሞራል የተነካ ሰው ልትሆን ትችላለህ። እነ ብሩስሊ ጋር ስትሄድ በሳይኮ ብድግ አድርጓል። በእግዚአብሔር ቃል አይደለም፣ በሳይኮ። አንተ የተመረጥክ የተለየ ነህ ይላል። 6 ሚሊዮን ብር ወደ ህይወትህ እየመጣ ነው። ምድራዊ ነገር ነው የሚያወራ። Ground plus ቤት እየተሰራልህ ነው። ይኸው ግፊት ካለብህ ትጭራለህ፣ ከሌለብህ RAV4 ደጅ ይቆማል። ምንድን ነው RAV4? የሚያምር መኪና ነው። አሜን በል ዝም ብለህ። ሰው በአንዴ 6 ሚሊዮን ብር ይኖርሃል፣ RAV4 ትነዳለህ፣ ground plus three ቤት እየተሰራል ነው ሲባል አሜን ነው እንዴት ነው ማለት ያለበት? እንዴ? ያልሰራ አይብላ ያለ አምላክ፣ በላብህ በወዝህ ጥረህ ግረህ ብላ ያለ ጌታ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የተናገረ ፈጣሪ ቃሉን አጥፎ ነው ለአንተ ሳትሰራ ቤትና መኪና የሚሰጥ? ወንድሜ፣ እንግዲህ ሌላ ጌታ ካለ እኔ አላቅም። መጽሐፍ ቅዱስ ላይ ያለው ጌታ ግን የሰራኸውን ይባርካል እንጂ ሳትሰራ ዱምቡሉ አይሰጥም። ስለዚህ ውጣና ስራ ፈልግ፣ አትጃጃል፣ ራስ ላይ አትገግም። አባቴ ራስ ላይ መገገም ይባላል እንዴ!
እንዴ ትንቢትና logic መለየት ስላቃተን እኮ ነው መጫወቻ የሆን ነው። ትንቢትና logic።
እንግዲህ እሸቱ የተናገረውን እንደተመለከታችሁት ነው። ሐሰተኛ ነቢያቶችን እንጂ ሃይማኖትን አይደለም የተናገረውና በጣም ብዙዎቻችሁ እንግዲህ ይህንን ተመልክታችሁ በተለይ ፕሮቴስታንት እህት ወንድሞቻችን የእሸቱን ንግግር ተመልክታችሁ ሃይማኖት የተናገረ እንዳይመስላችሁ። ሃይማኖትን ሳይሆን የተናገረው በየትኛው ሃይማኖት ውስጥም ሐሰተኛ መምህራኖች አሉ። ስለዚህ ከነሱ አንጻር የተናገረውና ስድብ ተሳድቧል ብሎ ሌላ ነገር እንዳይሆንበት የተናገረው ግን ትክክል ነው። ስለዚህ ሃይማኖታችንን መመርመር ይገባናል። የፍልሰታን ጾም የማንጾም በሙሉ አንድ መልእክት አላቸው። እስቲ ላስደምጣችሁ።
ገብርኤል አይወድም ልክስክስ፣ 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 ገብርኤል አይወድም ልክስክስ። ሁዳዴን የማይጾም ስጋ የሚግጥ ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ። ዓርብ ሮብ የማይጾም ስጋ የሚግጥ ገብርኤል አይወድም ልክስክስ፣ ገብርኤል አይወድም ልክስክስ።
እንግዲህ ጾምን የማትወዱ በሙሉ ይሄ መልእክት ለሁላችንም ነውና አሁንም ቢሆን ጾም ካልጀመራችሁ መጀመር ትችላላችሁ። ዋናው መልእክታችን ይህንን ይመስላል። በመጨረሻ ማስመለክታችሁ እንግዲህ ለእናንተ መረጃ የሚሆነኝን ነው። አሸንዳም በትግራይ ክልል ውስጥ ስርዓቱን በጠበቀ መልኩ እየተከበረ ይገኛል የሚሉ መረጃዎች አሉ። ላስመልክታችሁ።
እግዚአብሔር ሲሰራ እንግዲህ እንደዚህ ነው። ይህ የፕሮቴስታንት ሐዋርያ ሐዋርያው ዳንኤል ይባላል። በአዳራሻቸው ስላለ ውሸትና በህዝቡ ላይ ስለሚሰሩት የውሸት ድራማ በራሱ አንደበት ሲናገር ትሰሙታላችሁ። ኦርቶዶክሳውያን ይህንን ቪዲዮ share፣ copy link፣ like በማድረግ ለብዙዎች እንዲደርስ እንድታደርጉልኝ እንዲሁም አካውንቴን follow ያላደረጋችሁ follow እንድታደርጉኝ እጠይቃችኋለሁ። ወደ ቪዲዮ ልውሰዳችሁ።
ገናኘች። መገለጥ ላይ ብዙ ተሳስቻለሁ። ፈውስ ላይ በጣም ብዙ ተሳስቻለሁ። በተለይ አንድ ጊዜ ማስታውሰው ነገር ታምረኛ የሆነ ነገር ነው። ልጅቷ ልታጸልይ ነው የመጣችው። አክስቷ ይዛት መጣለች ለልጅቷ ልታጸልይ። እናቷ ሞታለች የልጅቷ። ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስኩና እግዚአብሔር ሆይ በህይወት ተገናኘች ጌታ ይለኛል አልኩ። በቃ ጌታ ይለኛል ታገኛታለች፣ የገና ልጅ ልጅሽን ታያለች ምናምን አልኳት። ልጅቷ ዘለለች፣ ጨፈረች። ያቺ አክስቷ እንደ ሞተች ታውቃለች። ውይ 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 አለች። ከዛ በኋላ ልጅቷን ይዘን ማለት ተለያየን። ተደወለልኝ ማታ ላይ እቺው ሴትዮ አክስቷ ማለት ነው። ዳንኤል ና ምንድን ነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች። መቼ ነው የሞተችው አልኳት። እንግዲህ ለማስነሳት ነው። መቼ ነው የሞተችው? ወር ከምናምን ሆኗታል አሉ። ኧረ እባክሽ አዎ ችግር የለም። ለልጅቷ ቀስ ብዬ ይኸውልሽ ምን ነው ዳኒ ድናለች አይደል? በቃ የልጅ ልጄን ታያለች አይደል? እውነቱን ልንገርሽ፣ አዎ በቃ ሞታለች። እኔ ነኝ ቀባጥሬ ቅጩን ወቂ እኔ ነኝ የቀባጠርኩት። ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ፣ የሚያስፈልገውን ነገር እናደርጋለን። በቃ ተረጋጊ፣ ተረጋጊ። ጉባኤ ላይ ነው ያወራሁት። ስለዚህ ወኔ የማያስነሳን ነገር የለም።
በጣም እውነት ላይሆን ይችላል።
ስለዚህ ላይሆን ይችላል። ይዶም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ። በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። ሰው ላይ ተኝቼ እንደ ኤልያስ ብዬ
ሳይሆን ይቀራል።
የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን። ስለዚህ እውነተኛው ነገር we do mistake.
የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው።
እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ ይላል፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ መጥቶ የተማጸነው ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁም፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
ማርያም ማርያም ወለላ ያ ወለላ ማርያም ወለላ ወለላ
ይሁን እንግዲህ በመጨረሻም እንደተመለከታችሁት ነው አሸንዳ ብዙ አይነት የአከባበር ሁኔታዎች አሉት። በባህላዊም እንዲሁም በሃይማኖታዊ ነገሮች ይከበራሉና ትክክለኛው ግን ቤተክርስቲያን የምታስተምረን በመንፈሳዊ ውስጥ እንድናከብር ነውና በመቀሌ የሚገኙ እህቶቻችን በመንፈሳዊ መልኩ አክብረውታል። ለማንኛውም እንግዲህ ገና ነው ገና ነው ገና ነው። ለዛሬ ያዘጋጀሁት መረጃ ግን ይህንን ይመስላል። ከፊታችን በጣም ብዙ በዓላቶች እየመጡ ነው። ከዛ ውጭ ዋነኛው የምናከብረው አዲሱን ዓመት ነው። ስለዚህ በአዲሱ ዓመት እግዚአብሔር አምላክ እንግዲህ ልክ ቅዱስ ጳውሎስ እንደተናገረው ያለፈውን ማንነታችንን ትተን አዲሱን ክርስቶስን ለብሰን ከ2018 ዓመት ጀምሮ ክርስቶስን መምሰል ሆነን እንድንኖር ይርዳን። ይሄ እቅዳችን ሊሆን ይገባል ብዬ አስባለሁ። በዛሬ ፕሮግራማችን የተሰማችሁ ነገር comment ላይ አስቀምጡ። ቀጣይ በአዲስ መረጃ እስካገኛችሁ ድረስ መልካም ጾም።
እጅ መንሻ ይዘው ወርቅ ዕጣን ከርቤውን ገበሩለት ሰግደው ገበሩለት ሰግደው።